እግዚአብሔር ይችላል። እግዚአብሔር የሚሳነው ነገር ምንም የለም። ትላንትናን ያሻገረን እሱ ነው። ዛሬንም የሚያኖረን እሱ ነው። እንደ ጠላት ሐሳብና ናፍቆት ቢሆን ብዙ ነገር በደረሰብን ነበረ። ነገር ግን እግዚአብሔር ሁሉን ቻይ አምላክ ነው። ጠላት ያዘጋጀውን ቀድሞ እያፈረሰና እየሰበረ፣ ሰባሪው ከፊታችን ስለቀደመ እየመራን ይኸው ዛሬን ደርሰናል። ነገም የምንኖረው በሱ ምሕረት ነው። የቀረውን ዘመናችንን ሁሉ ለእግዚአብሔር ክብር እናደርገዋለን። ሃሌሉያ! ተባረኩ። አልዓዛር ሳይናገር የሚሰብክ ምስክር። የዮሐንስ ወንጌል ምዕራፍ 12 ከቁጥር 9 እስከ 11 ድረስ ያለውን ቃል አነብላችኋለሁ። ዋና የምንነጋገርበት ርዕስ እዚህ ውስጥ ስለሚገኝ ማለት ነው። የዮሐንስ ወንጌል ምዕራፍ 12 ከቁጥር 9 እስከ 11። ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ። ኢየሱስ በዛ እንደነበረ አውቀው መጡ። ከሙታንም ያስነሳውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። የካህናት አለቆችም አልዓዛርን ደግሞ ሊገድሉት ተማከሩ። ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና ይላል። ከአይሁድም ብዙ ሰዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና፣ የአይሁድ መሪዎች፣ የሃይማኖት አባቶች፣ አለቆች፣ የካህናት አለቆች፣ ፈሪሳውያን፣ ሰዱቃውያን፣ በዘመኑ ህዝቡን እንዲመሩ እግዚአብሔር የሙሴን በትር የሰጣቸው ሰዎች አልዓዛርን ሊገድሉ ተማከሩ ይላል። እኔ በጣም የሚገርመኝ ነገር ምን መሰላችሁ? ብዙ ጊዜ አይሁድ የገዳይነት መንፈስ በመግደል የእግዚአብሔርን ስራ ለማስቆም የሚጥሩ ጅሎች ናቸው። እና እግዚአብሔር ደግሞ የሚሰራውን ስራ የሚያውቅ አምላክ ነው። እንኳን በሰው እጅና ጥበብ የዓለም መንግስታት በሙሉ ህብረት ፈጥረው አድማ አድርገው እግዚአብሔር የለም ቢሉ እግዚአብሔር እንዴት ባለ መንገድ እንደሚያስተምራቸው ያውቃል። በባቢሎን ዘመን ተመልክተናል። በሰዶም ገሞራ ዘመን፣ በኖህ ዘመን ተመልክተናል። እግዚአብሔር ፈርዖንንም እንዴት እንደቀጣው፣ ናቡከደነጾርን እንዴት እንደቀጣው እግዚአብሔር አሳይቶናል በመጽሐፍ። የሰዎች ቁጣ የእግዚአብሔርን መንግስት ስራ ሊገታውና ሊያቆመው አይችልም። እዚህ ላይ የምናየው ምንድን ነው ካላችሁኝ፣ አይሁድ ሳይናገር ቃል ገልጦ ወይም ደግሞ መጽሐፍ ገልጦ ሳያስተምር በትንሳኤው ብቻ በመነሳቱ ምንም እኮ አላደረገም። የሚገርማችሁ ተነስቶ ስለቆመ እየመጡ የሚያዩ ሰዎች የአልዓዛር ሞቶ የተነሳው የአልዓዛርን ቆሞ መራመድ ሲመለከቱ በኢየሱስ ያምኑ ነበረ። ማንም ሰው ሳይናገራቸው፣ ማንም ሰው ሳይሰብካቸው፣ በሞት ላይ ስልጣን ያለው፣ መቃብርን እና ኃይሉን ማጥፋትና መሻር የሚችል፣ ሰዎችን ከመቃብር ማውጣት የሚችል ኢየሱስ የእግዚአብሔር ልጅ እንደሆነ በተግባር ያረጋግጡና ያምኑ ነበረ። እኔና እናንተ የእግዚአብሔር ልጆች የእግዚአብሔር ምሕረት፣ የክርስቶስ ኢየሱስ ቸርነት በሕይወታችን የተገለጠብን፣ የእግዚአብሔር አጀንዳ ለዓለም የተገለጠብን የእግዚአብሔር ቋሚ ምስክሮች ነን። ሃሌሉያ! እግዚአብሔር የተባረከ ይሁን። አንቺ ቋሚ ምስክር ነሽ። አንተ ቋሚ ምስክር ነህ። እግዚአብሔር ባንተ ህይወት፣ እግዚአብሔር ባንቺ ህይወት ያደረገውን ነገር እግዚአብሔር ወደ ፀሐይ ሲያወጣው፣ ወደ ብርሃን ሲያወጣው የእናንተን ቆሞ መራመድ፣ የትላንትና ህመምተኛነታችሁን፣ የትላንትና በተለያየ ስፍራ እግዚአብሔርን ባለማወቅ የነበራችሁበትን ዘመን እግዚአብሔር አሳልፎ በህይወት ቆማችሁ እንደተራመዳችሁ፣ በህይወት ቆማችሁ ምስክር እንደሆናችሁ ህዝብ ሲያይ ሰዎች እግዚአብሔርን ያውቃሉ። ሰዎች ክርስቶስን ያምናሉ፣ ይወዳሉ። ከናንተ ቆሞ መራመድ የተነሳ ክብሩን የገለጠ እግዚአብሔር፣ ከኔና ከናንተ ቆሞ መራመድ የተነሳ በልጁ እንዲያምኑ ስራ የሰራ እግዚአብሔር ክብር ምስጋና ለስሙ ይሁን። ሃሌሉያ።
እግዚአብሔር በጣም የሚያስገርም አምላክ ነው ወገኖቼ። ጮኸው የሚናገሩና የሚሰብኩለት ብዙ ነቢያት የነበሩት፣ ከፍታ ላይ ቆመው እግሮቻቸው ያማሩ የምስራቹን የሚናገሩ እየተባለ የተነገረላቸው ብዙ ነቢያት እንደነ ኢሳይያስ፣ እንደነ ኤርሚያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል እንደነዚህ አይነት ምስክሮች ነበሩት እግዚአብሔር ቆሞ የሚናገሩ። አልዓዛር ጋር ስትመጡ ምንም ንግግር የለም። ክብር ለእግዚአብሔር ይሁን። በጣም በጣም ይገርመኛል። በጣም ነው የሚደንቀኝ። ዝም ብላችሁ አስተውሉ ይሄንን ቃል። አይሁድ ለምንድን ነው ሊገድሉት የፈለጉት አልዓዛርን? ከሞት የተነሳውን ሰውዬ ታሟል። ታሞ ሞቶ ክርስቶስ ነው የቀሰቀሰው። ሞቶ ተቀብሮ የነበረውን ክርስቶስ ያስነሳውን ሰው ድጋሚ ሊገድሉ የሚነሱ ሰዎች እነዚህ ጤነኞች አይደሉም። በትክክል የአጋንንት አሰራር የሚጠቀምባቸው፣ አጋንንት በቁም የሚጠቀምባቸው፣ እጆቻቸው ደም ከማፍሰስ የማይመልሱ፣ ወጥመድና አሽክላ በመንገዳቸው የሞላ፣ አፋቸውና ጉሮሯቸው የተከፈተ መቃብር ተብሎ በመዝሙረኛው ዳዊት መዝሙር 8 ላይ መዝሙር 13 ላይ የተጻፈባቸው ላንብብላችሁ። የእባብ መርዝ ከምላሳቸው በታች አለ እያለ የእግዚአብሔርን ቃል ለማጣመምና የእግዚአብሔርን ክብር ከሰው ልጆች ልቦና ለማራቅ በክርስቶስ እንዳያምኑ ሰዎች እንቅፋት የሚሆኑ ሰዎችን ዳዊት እንዲህ ይላቸዋል። አስቀድሞ በመንፈስ ቅዱስ መረዳት አይቷቸው እንዲህ አለ። መዝሙረኛው ዳዊት በጻፈው መዝሙር 13ኛው ወይም በቅንፍ 14ኛው መዝሙር እንዲህ ይላል። ሰነፍ በልቡ አምላክ የለም ይላል። እሱ ራሱ ሰነፍ ስለሆነ የራሱን ስንፍና ለመሸፈን እግዚአብሔር የለም ነው የሚለው። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድምስ እንኳ። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ፣ እግዚአብሔር በጻድቃን ትውልድ ዘንድ ነውና። ተመልከቱ። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። አፋቸው መርገምና መራራን ተሞልቷል። የእግዚአብሔርን ቃል ሲያጣምሙ መርገም በተሞላ አንደበት ነው። መርገም በተሞላ የእግዚአብሔርን ልጅ ኢየሱስን ከፍጡር ጋር የሚያነጻጽር መንፈስ ምን አይነት ነው? መርገም ነው። የተረገመ መንፈስ ነው። በአልዓዛር ሞትና ትንሣኤ ምክንያት የክርስቶስ ስም ሲከበር፣ ስሙ በአጽናፈ ዓለም ሲሰማ፣ ጌታ ኢየሱስ ያደረገው ነገር በእስራኤል ምድር ተሰምቶ ከአይሁድ ብዙዎች መጥተው በክርስቶስ ሲያምኑ ዓይናቸው ቀላ፣ ዓይናቸው ደም ለበሰ፣ ተቃጠሉ፣ ተናደዱ። ይሄ ምን አይነት መንፈስ ነው? የዲያብሎስ መንፈስ ነው። የክርስቶስ ስም ሲከብር፣ የክርስቶስ ስም ሲነግስ፣ ኢየሱስን ሰዎች ሲያምኑ የሚበሳጭ መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። በአይሁድ አድሮ ይሰራ ይቃጠል ይናደድ የነበረው ማን ነው ካላችሁኝ፣ ዲያብሎስ ነው። የሰይጣንን ሐሳብ አንስተውም። አሁን አልዓዛርን በመግደል የክርስቶስን ስም ማስቆም ይቻላል ወይ ስትሉ አይቻልም። ጠላት ግን ከቀን ወደ ቀን ስትራቴጂውን እየቀየረ ብዙ ነገር በማድረግ የክርስቶስ ስም በምድሪቱ ላይ እንዳይደመጥ፣ እንዳይሰማ፣ ሰዎች ኢየሱስ እንዳይሉ አፋቸውን ለጉሞ ይዘዋል። አልዓዛርን ስለገደለ የሚቆም የክርስቶስ ስም የለም። የነቢያትን ዘመን ስናነሳ በመጋዝ የተሰነጠቁ አሉ፣ በሰይፍ ስለት የወደቁ አሉ፣ ብዙ መከራ እየከፈሉ ቆዳቸው እየተገፈፈ ያገለገሉ አሉ። ስለዚህ ሰዎችን በመግደል የእግዚአብሔርን ክብር፣ የኢየሱስ ክርስቶስን እምነት ወይም ደግሞ ክርስትናን መግታትና ማቆም አይቻልም። አልዓዛር ምን አይነት ሰው ስለሆነ ነው ሊገሉት የተነሱት? አልተናገረም እኮ፣ ማይናገር ሰው ነው። እንደዚህ አይነት ሰዎች አሉ በምድራችን ላይ ወገኖቼ፣ ሳይናገሩ ወንጌል ማገልገል የሚችሉ ሰዎች፣ በገዛ ህይወታቸው ላይ እግዚአብሔር ካደረገው ድንቅ ነገር የተነሳ ከሞት እግዚአብሔር ቀስቅሶ ስላቆማቸው ቆመው ሲራመዱ "አረ እግዚአብሔር ኃያል ነው" ያለላቸው ሰዎች፣ "አረ እግዚአብሔር ምን አይነት ድንቅ ጌታ ነው! እከሌ ቆሞ ይሄዳል በህይወት፣ እከሊት ትራመዳለች በእግሯ፣ ከዛ ሁሉ ነገር ውስጥ ወጥቶ፣ ከመቃብር ውስጥ ወጥቶ፣ ከሞት አፋፍ ወጥቶ፣ ከጠላት መንጋጋ አውጥቶት፣ እንዴ እግዚአብሔር ግን ምን አይነት የሚገርም አምላክ ነው! አረ ኢየሱስ ይባረክ። ሃሌሉያ። የኔ ቆሞ መራመድ የእግዚአብሔርን ምሕረት ነው የሚያሳየው። ምንም ሌላ ነገር አትጠራጠሩ። የኔና የእናንተ ቆሞ መራመድ፣ ማገልገል፣ መናገር፣ መስበክ የእግዚአብሔርን ክብር ነው የሚናገረው። አላዛርን ስለገደሉ ግን የክርስቶስን ስም ማስቆም አይችሉም። ዛሬ በዚህ ትውልድ መካከል እየተሰራ ያለው ስትራቴጂ ይሄ ነው። የክርስቶስን ስም የተሸከሙ አገልጋዮችን በማጥፋት ስሙን ለማስቆም የሚዳዳ በጣም ጅል የሆነ መንፈስ ነው እየሰራ ያለው። እንደውም ይብስበታል። የክርስቶስ ስም እንደ ቮልካኖ ነው እየፈነዳ ያለው። ሃሌሉያ! አንድ ሰው አያቆመውም። አንድ ሰው። ኢየሱስ ጌታ ነው። ሃሌሉያ! ማን ነው ይሄንን ስም ሊያስቆመው የሚችለው? በሰማይና በምድር የተከበረ ስም፣ ጉልበት ሁሉ እንዲሰግድለት፣ ከስም ሁሉ በላይ የሆነ ስም፣ በመንፈስ ካልሆነ በስተቀር፣ በእግዚአብሔር መንፈስ ካልሆነ በስተቀር የማይጠራ ስም ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ወጋው። የጠላት አሰራር እየገቡ እንትን የሚሉ አሉ። ሊያበላሹ፣ የእግዚአብሔርን ምስክርነት ሊያበላሹ የሚጥሩ ሰዎች አሉ። በዚሁ መንፈስ የሚንቀሳቀሱ ማለት ነው። ደምን ለማፍሰስ እግራቸው ፈጣን የተባለላቸው እነዚህ ናቸው። የስንቱ ደም ፈሰሰ ኢትዮጵያ ውስጥ። የስንቱ ህይወት አበላሹት። ከሞት ቀስቅሶ ከመቃብር አውጥቶ ያቆማቸውን የእግዚአብሔርን ምስክሮች፣ ከሞት ቀስቅሶ ያቆማቸውን ወንጌል የሚናገሩ፣ መዝሙር የሚዘምሩ ስንቱን ስንቱን ነው በስለት ያጠፉት። የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ግን አይቀበርም። ሃሌሉያ! ገና ከመቃብር የሚወጡ አሉ፣ ምስክር የሚሆኑ፣ ገና በምድሪቱ ላይ እንደ ተአምር የሚታዩ አሉ። አሁን አላዛር ኢየሱስ ባይሰብክም፣ ኢየሱስ ባይናገርም በዛ ዘመን የአላዛር ቆሞ መታየት ህዝቡ እንዲያምን እያደረገ ነው። እንዲያምን። እህቴ ወንድሜ፣ የእናንተ መቆም ነው ሰዎችን የሚያስተምረው። እሺ፣ የእናንተ ቆሞ መራመድ ነው ክርስቶስን የሚገልጠው። ወገኔ፣ ተስፋ እንዳትቆርጪ እህቴ፣ በምንም አይነት ጉዳይ እግዚአብሔር ምስክር ነው። በአንቺ ህይወት ላይ፣ በአንተ ህይወት ላይ የደረሰው ነገር በሁሉም ሰው ህይወት ላይ ሊደርስ የሚችል ነገር ነው። ይሄ ዓለም እንደሆነ እንኳን ላንቺና ለኔ፣ እንኳን ላንተና ለኔ፣ ለክርስቶስ ለደጉ ንጉስም አልተመቸም። ይሄ ዓለም እርጥብ መስቀል አሸክመው ነው የሰቀሉት። ገርፈው አንገላተው ከሰውነት ተራ አውጥተው አጥንቱ እስኪቆጠር ገርፈው ነው የሰቀሉት። ይሄ ዓለም እንኳን ለኔና ለእናንተ ለንጉሱ ለፈጠራት ዓለም አልሆነችም። ይሄ ህዝብ ምንም የተለየ ነገር ይደርሰኛል ብለህ እንዳትጠብቅ። ነገር ግን ያንቺ መቆም፣ ያንተ ቆሞ መራመድ የእግዚአብሔርን ክብር የሚገልጥ ከሆነ በተስፋ መቁረጥ ራስህን ከማጥፋት፣ ከመስመር ከመውጣት ጠብቀህ በምስጋና በእግዚአብሔርና በሕዝብ ፊት መራመድ አስፈላጊ ነው። አስፈላጊ ነው። ያንተ ቆሞ መሄድ የክርስቶስ ኢየሱስን ክብር ይገልጣል። ከሞት ያወጣህ ክርስቶስ ነዋ። እኔ እወጣለሁ ብለህ ከማታስብበት አዘቅት ውስጥ ያወጣ፣ እጅህን ጎትቶ ያወጣ ኢየሱስ የእግዚአብሔር ልጅ ነው። ያወጣሽ ኢየሱስ የእግዚአብሔር ልጅ ነው። አንቺ ቆመሽ ስትራመጂ እግዚአብሔር ይከብራል። ሃሌሉያ! አንቺ ቆመሽ ስትራመጂ እግዚአብሔርን ያመሰግናሉ ሰዎች። ታማ ነበረ እኮ፣ ጌታ ድንቅ ያደረገላችሁ እህቶች ወንድም፣ ታማ ነበረ እኮ፣ በዊልቸር ነበረ እኮ የሚሄደው። እሱ እኮ የወጣበት እኮ ነገር በጣም ከባድ ነው። እሱን ያዳነ እግዚአብሔር ትልቅ ነው ይላል ህዝብ።
ባንቺ የተነሳ፣ ባንተ የተነሳ፣ በእኔ የተነሳ፣ በእኛ የተነሳ ሰዎች እግዚአብሔርን ማክበር ይጀምራሉ። መውደቅ ሳይሆን፣ ተስፋ ቆርጠ ከሰውነት ተራ መውጣት ሳይሆን፣ ቆመ መራመድ የእግዚአብሔርን ክብር ከገለጠ እንዳትሸነፍ፣ እንዳትሸነፍ። ወደፊት ብቻ ነው አማራጩ። ያንተ መነሳት የሚኮሰኩሳቸው ሰዎች ሊኖሩ ይችላሉ። የሚያቃጥላቸው ሊኖሩ ይችላሉ። ነገር ግን ያንተ መነሳት የሚያከብረው እግዚአብሔር ግን አለ። ያንተ መነሳት፣ በአንተ መነሳት ምክንያት የሚከብር እግዚአብሔር ግን አለ። አንተ መመልከት ያለብህ በአንተ መዳንና መነሳት ምክንያት አይናቸው የቀላ ቤተሰቦችህን ሳይሆን እየከበረ ያለውን እግዚአብሔርን ተመልከት። ሃሌሉያ! እንዴ፣ የሚከፋቸው አሉ እኮ። ድሮ ጫት ስትቅም፣ መጠጥ ስትጠጣ፣ እንደፈለገ አምሽተህ ስትመጣ፣ ልብስ አለባብሳ የምታስተኛ እናትህ ወደ ጌታ መጣ ስትባል ሊከፋት ይችላል። ጌታን ተቀበለ ሲባሉ እህቶች ወንድሞች እንደ አውሬ ሊቀያየሩብህ ይችላሉ። በደንብ አድርገህ ስማኝ። እንደዚህ አይነቱ ነገር እግዚአብሔርን እንድንገልጥ ስለሚያደርግ አንተ የወጣህበትን ነገር ማስተዋል ሲጀምሩ ብዙ ሰዎች ወደ ክርስቶስ ስለሚመጡ አንተ የህይወት ምስክር ስለሆንክ እግዚአብሔርን አክብር፣ ራስህን ግለጥ። ሃሌሉያ! ክብር ለእግዚአብሔር ይሁን። የእኔ ቆሞ መራመድ የብዙ ሰዎችን ህይወት እያዳነ እንደሆነ አውቃለሁኛ። አሜን ነው። የአንቺ ቆሞ መሄድ የክርስቶስን ክብር ይገልጣል። በእግዚአብሔር ልጅ እንዲያምኑ ያደርጋል። አያችሁ ጠላት ምን አይነት ክፉ እንደሆነ። ጌታን ለመቃወም ያዳናቸውን መግደል ስትራቴጂውን ተመልከቱ። በቃ ጌታን ለመቃወም፣ መንገዱን ለመቃወም፣ የሰማይን መንግስት ለመቃወም ዲያብሎስ የሚያደርገው በሰዎች ልቦና እያደረ የዳኑ ሰዎች ላይ ማጉረጥረጥ፣ መሳደብ። ይኸው አሁን የምታያቸው ሰዎች የዲያብሎስ መንፈስ መጠቀሚያ ናቸው። 100% ነው የምነግራችሁ። እግዚአብሔር ምስክሬ ነው። አሁን እዚህ መስመር ላይ እየገቡ የሚሳደቡ ሰዎች በርኩሳን መናፍስት እየተነዱ ያሉ ሰዎች ናቸው። የኔና የእናንተን መዳን የሚያንገበግበው ጠላት ውስጣቸው ሆኖ እየተቆጣ ነው፣ እየተቆጣ ነው። ወጋው በጌታ በኢየሱስ ስም። ምቀኛ አይን የተወጋ ይሁን። ሰዎች ሲድኑ አይኑ የሚቀላ የጠላት አይን የጠፋ ይሁን። በኢየሱስ ክርስቶስ ስም አሰራሩ ሁሉ ይፍረስ። ምክንያቱም እሱ ለዘላለም አጭቆ መያዝ ነው የሚፈልገው። የክርስቶስ እንድትሆኑ አይፈልግም። ስለዚህ ቤተሰብሽን ያስነሳብሻል። እናትህን፣ አባትህን፣ ወንድምህን፣ እህትህን ያስነሳብሃል። እግዚአብሔር ይርዳችሁ። ቤተሰባችሁን ሁሉ ጌታ ይውረስ። አሜን በሉ። ቤተሰባችሁን ሁሉ ጌታ ያግኝ። እናንተ ለብቻችሁ ስትጠሩና ስትድኑ እግዚአብሔር ዓላማ አለው። በእናንተ በኩል ደግሞ የሚሰበስበው ሌላ ከቤተሰቦቹ መካከል የሚያድናቸው ሰዎች አሉ። ዝም ብሎ አይደለም እግዚአብሔር አንቺን ያዳነሽ፣ አንተን ያዳነ። በአንተ ጀርባ፣ በአንቺ ጀርባ ያሉትን ሁሉ ገና ይሰበስባል። ሃሌሉያ። በቃ አልዓዛር በምዕራፍ 11 ላይ ስታነቡ የዮሐንስ ወንጌል ኢየሱስ ይወዳቸው የነበሩ ቤተሰቦች ናቸው። በቢታንያ በድሆች መንደር የሚኖሩ፣ በድሆች መንደር የሚኖሩ። ኢየሱስ ሲወድሽ፣ ኢየሱስ ሲወድህ ሀብት አለው፣ ንብረት አለው፣ መልክ አለው፣ ቁመና አለው፣ መኪና አለው፣ ቤት አለው ብሎ አይደለም። ኢየሱስ የሚወድህ ፍቅር ስለሆነ ነው። ፍቅር በባህሪ ፍቅር ስለሆነ ያለ ምንም ቅድመ ሁኔታ unconditional በሆነ love የሚወድህ ኢየሱስ ብቻ ነው። ድሆች ስለሆኑ አልጠላቸውም። እንደውም ሲመላለስ ብዙ ጊዜ የሚገባበት ቤት ነው የእነ አልዓዛር ቤት። የእነሱ ድህነት የክርስቶስን እግር ወደዛ ቤት ከመግባት አልገደበውም። ክብር ለስሙ ይሁን። ኢየሱስ ፍቅር ነው። አሜን አሜን። ኢየሱስ ያድናል። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጠርቷል። ስለማይንቅ ይገባል የድሆቹ መንደር ቢታንያ ተመላልሶ ይጠይቃቸዋል። እንደዚህ አይነት ቤተሰቦች ናቸው። ማርያም ኢየሱስን መስማት የምትናፍቅ፣ ማርታ ኢየሱስ ሲመጣ የምታደርገውን ነገር የምታጣ፣ ሽርጉድ የምትል፣ ጓዳዋ ገብታ ለክርስቶስ ጥሩ የሆነ ነገር ለማዘጋጀት የምትጥር ሴት ናት። አልዓዛርም የክርስቶስን ቃል የሚሰማ ነው። ክርስቶስ የሚወደው ሰው ነው። ሞት አይቀርምና ታመመና ሞተ። ታመመና ሞተ።
ታሟል፣ የምትወደው ታሟል ብለው ነገሩት። በሩቅ እያለ አልመጣም ክርስቶስ። 3 ቀን አለፈ፣ ሞተ። ከዛ በኋላ ቀበሩት። ኢየሱስ ክርስቶስ አልዓዛር አንቀላፍቷልና እንሂድ እንቀስቅሰው አላቸው ሐዋርያቱ። የሰው ልጆች ሞት አምነው ቃሉን ሰምተው ያለፉ ሰዎች ሞት በእግዚአብሔር ፊት እንቅልፍ ተብሎ ነው የሚጠራው። አሜን አሜን። የኔና የእናንተ ማንቀላፋት፣ born again ያደረግን ሰዎች ስንሞት ወይም ደግሞ ለዚህ ዓለም ሞት ተብሎ የተጠራው ለኔና ለእናንተ እንቅልፍ ነው። አሜን። አንቀላፍተን ጌታ እስኪመጣ እንጠብቃለን። ጥሩ እንቅልፍ nap ነው። ሃሌሉያ። ከዛ በኋላ ኢየሱስ ሲመጣ ትቀሰቀሳለህ፣ ብድግ ብለህ ከጌታ ጋር። አሜን። እንደዚህ ነው። አልዓዛር አንቀላፍቷል እንቀስቅሰው ነው ያለው። ደስ አይልም ወገኖቼ? ሞትን የሚያክል ነገር አቅልላችሁ ልትመለከቱ የምትችሉት እንደ ኢየሱስ ማየት ስትችሉ ነው። ካለበለዚያ ግንባርህን እየፈቀፈክ፣ ጸጉርህን እየነጨ፣ 40 እየደገስክ፣ 80 እየደገስክ፣ 120 እየደገስክ፣ አማ መቆሚያ ለሌለው ጊዜ እየደገስክ የሞተው ሰውዬ፣ ወደ እግዚአብሔር የሄደው ሰውዬ እንዳልዳነ በማመን ስትሰቃይ ነው የምትኖረው። አንተንም ራስህን ሊያድን የሚችል እንደሌለ ነው የምታምነው። እንደ ኢየሱስ በወንጌልና በእምነት አይን ትልልቅ ነገሮችን አቅልሎ መመልከት ይቻላል። ሞትን የሚያክል ነገር እንቅልፍ ብለህ ልጠራ የምትችለው እውነት ሲገባህና ስትማር ነው። ኢየሱስ ሲገባህ ነው። ሃሌሉያ። በአንቺ ህይወት ውስጥ የከበደ ነገር አለ? በአንተ ህይወት ውስጥ በጣም ሸክም ሆኖብህ እየተሰማ ያለ ነገር አለ? ክብር ለእግዚአብሔር ይሁን። በእግዚአብሔር አይን ቀላል ነው። በእግዚአብሔር አይን ይህ ምንድን ነው? ቀላል ነው ተብሎ ተጽፏል። በአንተ ህይወት ውስጥ እንደ በረሃ የደረቀ ነገር ካለ ይሄ በእግዚአብሔር ፊት ቀላል ነው፣ ያለመልምሃል ክርስቶስ። ሃሌሉያ። በአንተ ህይወት ውስጥ የከበደ በሽታ ካለ ይሄ በእግዚአብሔር ፊት ቀላል ነው። ዶክተሮች የከበዳቸው ሊሆን ይችላሉ። ቴክኖሎጂ የከበደው በሽታ ሊሆን ይችላል። በእግዚአብሔር ፊት ይሄ ቀላል ነው። አንቀላፍቷል ማለት የምትችለው ይሄንን አንቀላፍቷል። ከዛ ክርስቶስ ሲደርስ ብዙ ነገር አልቆ መቃብሩ ተዘግቶ እንደውም 4 ቀን ሆኖት ከ3 ቀን በኋላ እንደምታውቁት የሰው ይሄ ስጋ የሚፈራርስበት ጊዜ ነው። በቃ ይጀምራል። አፈር የሚሆንበት፣ መፈራረስ የሚጀምርበት ጊዜ ነው። ኢየሱስ መጣ። በዛን ዘመን የሚታመን እምነት አለ። በዚህም ዘመን ያሉ ሰዎች ሊያምኑ ይችላሉ። ምንድን ነው የሚሉት? እስከ 3 ቀን ድረስ የሰውየው ነፍስ አየር ላይ ትንሳፈፋለች። ከ body ው እንደወጣች ከዛ አየር ላይ ትንሳፈፋለች። ስለዚህ ኢየሱስ በሶስተኛው ቀን መጥቶ ቢያስነሳው እንደዛ ይባላል። በአይሁድ እምነትና በጊዜው በነበሩ ሰዎች understanding እዛው ስለነበረች ነፍስን ጠራት ሊባል ይችላል። 4 ቀን ግን ስጋ የሚፈርስበት ነፍስም የማትመለስበት ጊዜ ነው። ለማንም ጥያቄ በማይፈጥር ሁኔታ ኢየሱስ ድንቅ ማድረግ ስለሚችል በአራተኛው ቀን ደረሰና ወዴት አደረሳችሁት አልዓዛርን አላቸው። ተቀብሯል እኮ አለችው እያለቀሰች እህቱ። አንተ በዚህ ሆነ ብትሆን ኖሮ እኮ ወንድማችን ባልሞተ ነበረ እያለች ታለቅሳለች። ክርስቶስ ምን አላት? እንዴት ደስ ይለኛል። ከአይሁድ ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበረ። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ደስ አይልም? እስከ ትንሣኤ ቀን አይጠብቅም። ያመነብኝ አሁን ራሱ ላስነሳው እችላለሁ፣ ትንሣኤና ሕይወት እኔ ስለሆንኩኝ አለ። ዮሐንስ ወንጌል ምዕራፍ 11ን ቁጥር 17 እስከ 27 ያለውን ነው ያነበብኩላችሁ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ወገኖቼ እኛ ትንሣኤ ሕይወት ያለን ሰዎች ነን። የትንሣኤ ልጆች ተብለን ተጠርተናል። የትንሣኤ ልጆች ነን። እኔ የትንሣኤ ልጅ ነኝ። እናንተ የትንሣኤ ልጆች ናችሁ። ይሄንን ቃል የሚያምኑ ሁሉ፣ በክርስቶስ ኢየሱስ ያመኑ ሁሉ የትንሣኤ ልጆች ናቸው።
አንድ ነገር እዚህ ላይ እንድታስተውሉ እፈልጋለሁ። የሞተ ነገር ይዛ አንተ ብትኖር ኖሮ በዚህ አይሞትም ነበር የምትለዋ ማርታ የእምነቷን ደረጃ ነው የሚያሳየን። ኢየሱስ ደግሞ የሚላት ምንድን ነው? ከእምነቷ የሚበልጠውን ሌላ የእምነት ደረጃ ነው እየነገራት ያለው። ሰው እንደታመመ ጌታ ቢደርስ እንደሚያድን ነው። የእሷ level ይሄ ነው። የእሷ level ይሄ ነው የማርታ። ምናልባት እንደውም ማርያም ብትመጣ ቁጭ ብላ ስለምትማር ብዙ ጊዜ የተሻለ understanding ይኖራታል ብዬ አስባለሁኝ። ማርታ ብዙ ጊዜ ያው እንትን ውስጥ ኩሽና ውስጥ ጉድ ጉድ ስለምትል ማለት ነው። የእሷ የእምነት level ምንድነው? እስከ ምን ድረስ ነው? ኢየሱስ ሊያድን የሚችለው የታመመን ሰው ብቻ ነው የሚል ነው። ወይም ደግሞ በትኩሱ እንደሞተ ቢደርስ ሊያድነው ይችላል ብላ ነው። ኢየሱስ እያላት ያለው ግን ሞቶ የተቀበረውንና የበሰበሰውን ጭምር ላነሳ ስልጣን አለኝ እያላት ነው። እምነት ይሄ ነው። የሚያድግ እምነት ማለት ይሄ ነው። ሰዎች ሊያምኑ የሚችሉት በራሳቸው level ነው፣ በራሳቸው እውቀት ደረጃ ነው። የሆነ ጉድጓድ ውስጥ ብገባ አዎ ያወጣኛል ብሎ ሊያምን ይችላል አንድ ሰው። የዛ ሰው እምነት ሊያድግ የሚችለው ቃሉን ሲሰማ ነው። ስለዚህ ብሞት እንኳን ያስነሳኛል ብሎ ማመን አለበት። እንደ አብርሃም ወንጌል እንደተሰበከለት አስቀድሞ እግዚአብሔር ወንጌልን የሰበከው ለአብርሃም ነው። ልጅህን ሰዋ ሲለው አሜን ብሎ ነው የወጣው። ቢላዋ ይዞ፣ በግ ሳይዝ፣ የመስዋዕቱን እንጨት ይዞ፣ የሚነደውን ልጁን ይዞ ቢላዋ ይዞ ወጣ በእምነት። ለምን? እንደሚያስነሳው ቢሞት እንኳን ልጁን እግዚአብሔር እንደሚያስነሳው አምኖ ነበር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። የእናንተ ህይወት ከሞት በኋላ የሚያበራ ህይወት እንደሆነ ማመን አለባችሁ። እግዚአብሔር በእናንተ ህይወት ውስጥ ተአምር ማድረግ ከፈለገ ከሞት እንደሚቀሰቅሳችሁ ማመን አለባችሁ። በሞት የተመሰሉ በጣም በጣም ከባድ የሆኑ የህይወት አጋጣሚዎች ውስጥ ያላችሁ፣ እንደ ሞት የከበደ ጨለማ የተጫናችሁ ሰዎች እግዚአብሔር ሰብሮ የሚያወጣ አምላክ ነው። ሃሌሉያ! ኢየሱስ ያድናል። በቃ ኢየሱስ እየነገራት ያለው ሞትም ቢሆን መበስበስም ቢሆን እኔ አስነሳዋለሁ አላት። አይገርማችሁም? ክብር ለስሙ ይሁን። ይሄ ጌታ ልዩ እኮ ነው። እኔና እናንተ የምናመልከው ጌታ ልዩ ነው። ክብር ለስሙ ይሁን። ይሄ አውሬ የበላው ሁሉ ይነሳል ይላል። በዚህ በትንሣኤ ትምህርት ውስጥ አውሬ የበላው ውሃ ውስጥ ዝም ብሎ ተዘርቶ የጠፋ ስጋ ሁሉ የጌታ ስጋና ደም የተሰዋለት ክርስቶስ የተሰዋለት ስለሆነ ሊዋጅ ቀኑ ሲደርስ ያ ስጋ ከያለበት ከአውሬ ሆድ ውስጥ ሁሉ ይወጣል። ኪዳን ነዋ፣ የእግዚአብሔር ቃል እኮ ነው። ከአውሬ ሆድ ውስጥ ጅብ ቦጭቆ የበላ ሁሉ ይወጣል። ለዚህ ነው የአዲስ ኪዳን አገልጋዮችም የብሉይ ኪዳን አገልጋዮችም እግዚአብሔር ሊያደርግ ያለውንና በትንሣኤ ሕይወታቸውን እንደሚያስነሳው ስላመኑ ሲያገለግሉ ጥርሳቸውን ነክሰው ነው። በሰይፍ ስለት ሲወድቁ ምንም ሳይገርማቸው ነው። ለምን? እግዚአብሔር የትንሣኤ አምላክ ነው። ኢየሱስ ያድናል። ኢየሱስ ትንሣኤና ሕይወት ነው ብለው ስላመኑ፣ እንደሚያስነሳቸው ስላመኑ በቃ ክብር ለስሙ ይሁን። ከዛ በኋላ ወረድ ብለን ስናነበው ታሪኩ ረጅም ነው፣ እንድታነቡ ትጋብዛችኋለሁኝ። ወደ ዋናው ቁም ነገር ለመምጣት አለፍ አለፍ እያልኩ አየዋለሁኝ። ቁጥር 38 ላይ ስትሄዱ ኢየሱስ ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ይሸታል፣ አይሆንም፣ 4 ቀን ሞልቶታል፣ ምንም ከንቱ ድካም ነው የሚል አባባል ይሄ በጣም በጣም እምነት የጎደለው ሰው አመለካከት ነው። ላይሆን ይችላል የሚሉ ሰዎች አሉ። አትጀምሩ፣ ባትጀምሩ ይሻላል፣ ላይሆን ይችላል፣ ላይሳካ ይችላል። ወጋው በኢየሱስ ክርስቶስ ስም። አይችልም የሚል መንፈስ የተመታ ይሁን። ይሄንን የሚዘራው ማን ነው? ዲያብሎስ እኮ ነው። ይሆንልኛል፣ ይሳካልኛል እንዳለችው አስቴር ዘማሪዋ ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል አለች። ጌታ ይባርካት። ስጋትን አርቆ እምነትን በውስጥ የሚጨምረው ክርስቶስ ካንተ ጋር ካለ አይሳካም። አትጀምር። 4 ቀን ሞላው።
ይሸታል የሚል ነገር የሚናገርህን እንዳትሰማ። ይሄ እኮ ልብ የሚያደክም እኮ ነው። ልብ የሚያደክም ምክር የሚመክሩ ሰዎች ለስራ ስትነሺ፣ ቢዝነስ ለመስራት፣ ትዳር ለመያዝ፣ ወይ የሆነ ነገር ለማድረግ፣ ራስሽን ለመለወጥ፣ ራስህን ለመለወጥ ለመስራት ስትነቃቃና ስትነሳሳ፣ ኧረ እባክህ ለነከሌም አልበጀም የሚል መንፈስ ይወጋ። ለነከሌ ያልሆነላቸው ስላላመኑ ሊሆን ይችላል። አንተ አምነህ መዘርጋት ነው ወደፊት። እግዚአብሔር ያንተን አንዷን እርምጃ እልፍ ያደርጋታል። ክብር ለስሙ ይሁን። እንደ እብድ ነው እግዚአብሔርን የምናምነው፣ ክርስቶስን የምናምነው እንደ እብድ ነው። በቃ ትክክለኛ እብድ መኪና መጣ ብሎ አይሸሽም። በግማሽ ያበዱ ሰዎች ናቸው መኪና የሚፈሩ፣ ዱላ የሚፈሩ፣ ምናምን የሚፈሩ አሉ። በትክክል ያበደ እብድ እኮ መኪና ሲመጣ ከፊት ነው የሚቆመው። መኪናው ይቆማል እንጂ እሱ ምንም በቃ ምንም አይመስለውም። ለምን? በደንብ አብዷላ። ማመን ከፈለክ በደንብ ማመን ነው። በቃ በደንብ እንደ እብድ ነው እግዚአብሔርን ማመን የሚያስፈልገው። ያደርጋል። ባያደርግስ አምላክ ነው። ይኸውላችሁ ሰለስቱ ደቂቅ የሚባሉት አሁን ሶስቱ ህፃናት በባቢሎን ምርኮ ከዳንኤል ጋር ወደ ባቢሎን የወረዱት ሶስቱ ህፃናት አንሰግድም አሉ። ንጉሥ ሆይ አንተ ላቆምከው ለዚህ ምስል፣ ለወርቁ ምስል አንሰግድም። አምላካችን እግዚአብሔር ከሚነደው ከእቶኑ እሳት ውስጥ ያድነናል። ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። ተገላገል አሉት። በቃ እምነት ማለት ይሄ ነው። ቢሆንም ባይሆንም እግዚአብሔር ንጉስ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን። ስለተሳካ ስላልተሳካ፣ ስለሞላ ስለጎደለ፣ ስለደላ ስላልደላ አይደለም። ኢየሱስ ሁልጊዜ ጌታ ነው። በእኔና በእናንተ ህይወት ውስጥ ኢየሱስ ጌታ ነው። ነገር ግን ክብሩን ሊገልጥ በወደደበት ጊዜና ሰዓት ቦታ ሁሉ ኢየሱስ ክብሩን ይገልጣል። ይሸታል፣ አትቅረብ፣ እንደዚህ የሚሉ ነገሮች በእናንተም ህይወት የሚመጡ ከሆነ እግዚአብሔር ይችላል በሉት። ይህንን ሰው አሳርፉለት እምነቱን። እግዚአብሔር ይችላል ወንድሜ፣ እኔ የማደርገው በራሴ ኃይል አይደለም። ኢየሱስ በእኔ ውስጥ ሆኖ ይሰራዋል። አሜን አሜን። ኢየሱስ በእኔ ህይወት ውስጥ ሆኖ ያደርገዋል፣ ያከናውነዋል፣ ይሞላዋል። በቃ ጌታ ይባረክ። ከዚህ በኋላ ነው እንግዲህ ተአምር የሚሆነው። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ምንም እኮ አልጸለይም፣ ወደ ላይ ብቻ ነው ያቀናው። ክብር ለእግዚአብሔር ይሁን። Connection ማለት ይሄ ነው። ከአባቱ ጋር አንድ ናቸው። ቀና ብሎ ነው ስለሰማኸኝ አመሰግንሃለሁ አለ። ምክንያቱም እየተናገረ የመጣው ነገር በሙሉ አዋጅ ነው። ለማርያምም ሆነ ለማርታም እየነገራቸው ያለው አዋጅ ነው። የእምነት ቃል ነው። የእምነት ቃልና ደግሞ ጸሎት ድውዮችን ይፈውሳል፣ ሰማይ ይለጉማል፣ ይከፍታል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ እንደተጻፈ በተዘጋብህ ነገር ላይ ጸልይ። በተዘጋብህ ነገር ላይ የእግዚአብሔርን ስም ጥራ፣ የኢየሱስን ስም ጥራ፣ ይከፈታል። ጌታ ምስክሬ ነው፣ ይከፈታል። ሃሌሉያ። በቃ አባት ሆይ ስለሰማኸኝ አመሰግን። ደስ አይልም? ረጅም ጸሎት አልጸለየ፣ አጭር ጸሎት አልጸለየ። ሲናገር የመጣው በሙሉ ምንድን ነው? አዋጅ ነው። አንዳንድ ጊዜ ጸሎት ብቻ ይመስላችኋል። ስታመሰግኝ እየጸለይሽ ነው። ስትዘምር እየጸለይክ ነው። ቃሉን ስታነብ እየጸለይክ ነው፣ እያመለክ ነው፣ declare እያደረግክ ነው፣ እያወጅክ ነው። ስለዚህ ምን ይሆናል? ያ የተናገርከው ቃል ነው በአንተ ህይወት ውስጥ practically የሚተገበረው ማለት ነው። ኢየሱስ እየተናገረ የመጣው ነገር በሙሉ ምን ሆነ? ተሳካ። እንደዚህ ይላል፣ ሁልጊዜም እንድትሰማኝ አወቅኩ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይሄ ለእነሱ ነው እንጂ ለእኔ አይደለም። እኔና አንተ እንተዋወቃለን አለ ጌታ። ሃሌሉያ። በዙሪያው ያለው ሰው ግን እንዲሰማ እንዲያውቅ። አንዳንዴ ለሰው ብለን የምንናገራቸው ነገሮች አሉ። ለሰው ተብሎ ማለት ነው። Understand እንዲያደርግ ሰው ምንዘላቸውም አሉ፣ ምንናገራቸውም ነገሮች አሉ። ለምን? ለሰው እንዲድኑ፣ እነዛ ሰዎች ጠበቅ ባለ መሰረት ላይ እንዲቆሙ። እሺ፣ ይህንን ብሎ በታላቅ ድምፅ አልዓዛር ሆይ አለው ጌታ። ክብር ለእግዚአብሔር ይሁን። እንዴት ደስ ይላል! አልዓዛር ሆይ አለ፣ ወደ ውጪ ና ብሎ ጮኸ። ና።
4 ቀን የሞላው ሬሳ ወደ ውጪ ና ተብሎ ይጠራል እንዴ? ይሄን ሊያደርግ የሚችለው ኢየሱስ ብቻ ነው። ሃሌሉያ። እና በስሙ ያመኑ የተከተሉት ደቀ መዛሙርቱ በቃ አልዓዛር ሆይ ወደ ውጪ ና። ዛሬ በዓለም መቃብር ውስጥ ያላችሁ፣ በሱስ ውስጥ ተቀብራችሁ ያላችሁ፣ በተለያየ የህይወት ችግር ውስጥ፣ በጨለማ ውስጥ ተቀብራችሁ ያላችሁ እግዚአብሔር ይጠራችኋል በልጁ በኢየሱስ ክርስቶስ ድምፅ። አልዓዛር ሆይ ወደ ውጪ ና። ውጪ ኢየሱስ አለ፣ ከመቃብሩ ውጪ። አሜን በል። ኢየሱስ ከውጪ ቆሞ ይጠብቅሃል። ና የሚልህ ከውጪ ቆሞ ነው። ሊቀበልህ እኮ ነው። እውር ሆኖ የተወለደውን ሰውዬ በምኩራብ ቆሞ ሲመሰክር ማን የፈወሰ ሲሉት ኢየሱስ ነው አለ። ደጋግሞ ኢየሱስ እያለ ነገራቸው። እኔ የማውቀው አንድ ነገር ነው። አይነ ስውር ነበርኩኝ፣ አሁን ግን እንደማውቃለሁ። እሱ ኃጢአተኛ ጻድቅ እንደሆነ እኔ አላቅም። ነገር ግን በመጽሐፍ እንደተማርኩት ጻድቃንን እግዚአብሔር እንደሚሰማ እንጂ ኃጢአተኛውን እንደማይሰማ አውቃለሁኝ እያለ ሲነግራቸው ከምኩራብ ገፍትረው አባረሩት ይላል። አስወጡት በቃ። ልክ እሱን ከምኩራብ ገፍትረው ሲያባሩት ኢየሱስ ደረት ላይ ነው ያረፈው። ሃሌሉያ። ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ ብዬ ዘምሬያለሁ ስመሰክር ላይ። ሃሌሉያ። ኃጢአተኛ ቢሉት በክፉ ልባቸው፣ ክብሩን ባይቀበል ጎዶሎ እምነታቸው፣ ለእኔ ግን አምላክ ነው ፈዋሽ መድኃኒት፣ ጨለማ ማይረታው የሌሊት መብራት። የዋህ ወላጆቼን ከቶ አታስጨንቁ፣ ሙሉ ሰው ነኝና እኔኑ ጠይቁ። ለመሆን ካሻችሁ ደቀ መዛሙርቱ፣ የልባችሁን ደጅ ለጌታ ክፈቱ። ስመሰክር ዓይኔን እንዳበራ፣ ከለከሉኝ ስሙን እንዳልጠራ፣ ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም። ይጣፍጣል መኖር ከክርስቶስ ጋራ፣ መፍትሄ ስላለው ላዘን ለመከራ። ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም አንዴ እርሱን ያመነ። ስመሰክር ዓይኔን እንዳበራ፣ ከለከሉኝ ስሙን እንዳልጠራ፣ ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም። ክብር ለእግዚአብሔር ይሁን። ማዳኑን አውጄ ከምኩራብ ቢያስወጡኝ፣ የማይጥለው ንጉሥ ኢየሱስ አቀፈኝ። የማይጥለው ንጉሥ ኢየሱስ ወደ ውጪ ና፣ ና ወደ ውጭ። መቃብር ውስጥ ተቀብሮ ህይወት የለም። መጠጥ ውስጥ ተቀብሮ፣ ሱስ ውስጥ ተቀብሮ ህይወት የለም። ይሄንን ድምፅ ሁሉ የምትሰሙ ሁላችሁ፣ በተለይ በጥልቅ መንፈስ የታሰራችሁ፣ በሱስ የታሰራችሁ ሰዎች እግዚአብሔር ይፍታችሁ። ኢየሱስ ይናገራል ዛሬ፣ አልዓዛር አልዓዛር ሆይ ወደ ውጪ ና ይላል። ወደ ውጪ፣ ውጪ ኢየሱስ አለ። ባዶ በሆነ ሃይማኖታዊ ስርዓት ተጠርቆ አይኖርም ክርስቶስ። የነጻነት ጌታ ወደ ውጪ ነው ሰዎችን የሚጠራው። ከመግነዝ እየፈታ ወደ ውጪ ነው የሚጠራው። ባዶ ቦታ፣ ባዶ መቃብር ውስጥ ተገንዞ መኖር ምንም ትርጉም የለውም። ባዶ በሆነ ሃይማኖተኝነት ተሸብቦ መኖር ምንም ጥቅም የለውም። ኢየሱስን አግኝ፣ ይጠራሃል ጌታ፣ ና ይልሃል ወደ ውጪ። ኢየሱስ አለ። በዚህ አለ ቢሏችሁ፣ በዚህ አለ ቢሏችሁ እንዳታምኑ አለ። እሱ ራሱ ምን ይሰራል እንትን ውስጥ? እሱ ነፃነት ነው ክርስቶስ፣ ህይወት ነው ክርስቶስ። ከታሰርክበት ነገር ውስጥ ስትወጣ በሁሉ ቦታ ኢየሱስ አለ።
እዛው መቃብር ውስጥ፣ እዛው የታሰርክበት ነገር ውስጥ ሆነህ ግን ኢየሱስን ልታገኘው አትችልም። ከተገነዝክበት ነገር ውስጥ ስትወጣ ነው የምታገኘው። ከታሰርክበት፣ ህሊና ከተያዘበት፣ በማይታይ ሰንሰለት ተጠፍንገህ ከታሰርክበት ቦታ ስትወጣ ኢየሱስን ታገኘዋለህ። ወደ ውጪ ና። ከራስ ውስጥ ሁሉ ያስወጣሃል። አሜን በል። ክርስቶስ ኢየሱስ የዓለም መድኃኒት ነው። ካንተ ከራስህ ማንነት ውስጥ፣ ከራስህ ካንተ ህሊና ውስጥ፣ ከራስህ ካንተ ፍላጎት ውስጥ፣ ከራስህ ካንተ identity ውስጥ እግዚአብሔር ያወጣሃል። ትልቅ ጸሎት ነው። ለራሴ አሳልፈህ አትስጠኝ የሚል ጸሎት። ለራሴ አሳልፈህ አትስጠኝ። እንኳን አይደለም የታሰርንበት ስፍራና ቦታ ይቅርና፣ የታሰርንበትና የተጠፈነግንበት ስርዓትና ሃይማኖት ይቅርና፣ እራሳችን ለራሳችን መርዝ ሆነናል። ስለዚህ ለምኞቴ፣ ለመሻቴ፣ ለሰንሰለቴ አሳልፈህ አትስጠኝ፣ ለራሴ አሳልፈህ አትስጠኝ፣ ጌታ ሆይ ያንተ አድርገኝ እያላችሁ ጸልዩ። ይፈታል ክርስቶስ። በቃ ይሄ ነው የሆነው። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹን እግሮቹን በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው። ፍቱትና ይሂድ። እየፈታ የሚለቅ ጌታ ክርስቶስ። ሃሌሉያ። ፈቶ የለቀቀኝ ኢየሱስ ነው። ክብር ለስሙ ይሁን። ይፈታህና ለክብሩ ያቆምሃል። ሃሌሉያ። ትላንትና እኮ በእስር ነበርን። የታሰርንበት የማይታይ ሰንሰለት በጣም የከፋ ጨለማ ነበረ። እግዚአብሔር ምስክር ነው። በጣም በጣም መጥፎ የነበረ ጨለማ፣ ድቅድቅ ጨለማ፣ እግዚአብሔር ግን አወጣን ከዛ ውስጥ። ኢየሱስ ፈታን። ፈታንና ተመላለሱ ማለት፣ ሃሌሉያ። ተመላለስ። ተፈተህ የምትመላለሰው ኢየሱስን ስታገኝ ነው። ካለበለዚያ እንደታሰርክ ነው። ፊት ላይና እጅ ላይ እግር ላይ የተጠመጠመ መግነዝ አለ የማይታይ። ጽድቅ ልትሰራ ትፈልጋለህ፣ ወንጌል ልትመሰክር ትፈልጋለህ፣ ታስረሃል። እውነትን ልትናገር ትፈልጋለህ፣ ታስረሃል። ያሰረህ በጣም ብዙ ነገር አለ። እግዚአብሔር ትውልዳችንን ይፍታ። ፍቱትና ይሂድ ተውት አላቸው። ስለዚህ ወደ ማርያም ከመጡ ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። ማ ስለዳነ? ከመቃብር አልዓዛር ስለወጣ። ከመቃብር የወጣው ሰው በህይወት የቆመ ወንጌል ማለት ነው። ሃሌሉያ። እኔ በህይወት የቆምኩኝ ሰው ነኝ። ክርስቶስ የሚሰራብኝ የሚመሰክርብኝ ሰው ነኝ። ማንነቱን የሚያውጅብኝ የሱ ምስክር ነኝ። ሃሌሉያ። በቃ ሰዎች የሚፈልጉት እዛው እዛው ታሽታችሁ እንድትኖሩ፣ እነሱ የሚኖሩትን አይነት ኑሮ፣ እነሱ የሚጠጡትን አይነት መጠጥ፣ እነሱ የሚበሉትን አይነት ምግብ፣ ከነሱ የዘለለ ነገር እንዳይኖራችሁ ከእግራቸው በታች ቀጥቅጠው ሊገዟችሁ ነው የሚፈልጉት። በኢየሱስ ክርስቶስ ስም ሰበረልኛ፣ ሰበረልኝ። የማይታየውን ሰንሰለት በጠሰልኝ። የማይታየውን መግነዝ ፈታልኝ ክርስቶስ። አልዓዛር የቆመው ለክርስቶስ ነው። አልዓዛር ከሞት የወጣው ለክርስቶስ ነው። የማንንም ስም እየጠራ ሸሸ ገዳሜ እንዲል አይደለም። እግዚአብሔር ከፈታህ ለገብርኤል እንድትዘምር አይደለም፣ ለኢየሱስ እንድትኖር ነው የሚፈታ። ኢየሱስ ከሞት ሲያወጣ ለሚካኤል እንድትዘምር አይደለም፣ ለራሱ እንድትዘምርለት ነው። እንዴት ሰው እንደተጠመጠመ በመግነዝ ተመልከቱ። ማርያም ፈታችኝ እያለ ለማርያም ይዘምር፣ ያላያትን ማለት ነው፣ የሌለችውን አጠገቡ። በመንፈስ እኛ ውስጥ እየኖረ ያለ የፈታን ኢየሱስ ነው። ክብር ለስሙ ይሁን። ልትዘምር የሚገባ፣ ልታመሰግን የሚገባ የፈታህን እግዚአብሔርን ነው። የፈታህን ኢየሱስን ነው ልታከብር የሚገባው። ኢየሱስ ሲባል የሚከፋው ትውልድ፣ የሚከፋው፣ የሚጨነቅ፣ የሚናደድ፣ ጥርሱን የሚያፋትግ፣ ጣቱን የሚያንቋቋ፣ ደሙ የሚፈላ፣ አይኑ የሚቀላ፣ በኢየሱስ ክርስቶስ ስም ይሄ መንፈስ የተወጋ ይሁን። ይሄ ጥልቁ አሰራር ነው፣ እናውቀዋለን። እሱን እኮ ልንበቀል እኮ ነው የወጣነው። ያንን የጥልቁን መንፈስ በሰዎች ሕይወት አድሮ እያሰረ እየገነዘ የሚቀብር ቀባሪ። እዛ ክፍለ ሀገር ስኖር ኢትዮጵያ በጣም ትልቅ መቃብር ግቢ አለ። ያደግንበት ደብር ሚካኤል ቤተክርስቲያን ይባላል ዲላ። እና እዛ ውስጥ ቀብር ሲደርስ ጉድጓድ የሚቆፍሩ ሁለት ሰዎች አስታውሳለሁ። በጣም ነው የምንፈራቸው ልጆች ሆነን ማለት ነው። እና ያው መቃብር ስለሚቆፍሩ ብዙ ጊዜ እዛ መቃብሩ አካባቢ ስለሚታዩ እንፈራቸዋለን ልጆች ሆነን። እና እነሱ በዚህ ከመጡ እኛ መስመር ቀይረን በሩጫ ነው የምንሄደው። በጣም እንፈራቸው ነበር። እና ትዝ ይለኛል አካፋ ይዘው ነው የሚዞሩት። አካፋ ይዘው ነው የሚዞሩት። ብዙ ጊዜ እዛ ቦታ ላይ አይታጡም። እና ልክ ለቤተ ክርስቲያኑ ሰው ሞቷል ተብሎ ሲነገር ቦታ ይሰጣቸዋል፣ ይቆፍራሉ፣ በቃ ይቀብራሉ ማለት ነው። ይሄ ነው ስራቸው። ይሄ ነው ስራቸው። እና የሞተ ሰው ሲጠፋ ይከፋቸዋል። የሚገርማችሁ ስራ ስለሌለ ወይ ምን ነው የሞተ ሰው ጠፋ፣ ስራ ቀነሰ፣ ሰሞኑን ቢዝነስ ደበዘዘ ይላሉ። በጣም በጣም ከባድ ሰዎች ናቸው። እና እንግዲህ ስራ ይቀይሩ አይቀይሩ አላውቅም። እስካሁን ድረስ እዛ ሊሰሩ ይችላሉ ብዬ አምናለሁ። መቅበር ማለት ነው። ዲያብሎስ ምንድን ነው ስራው ካላችሁኝ መግደልና መቅበር ነው። ሰው ተሰብስቦ እሪ ይላል። እነሱ ምንም አይመስላቸውም። አካፋቸውን ይዘው ለበስ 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 ያደርጉና ሊሾ ይሰሩና ትልቅ ድንጋይ ይጭናሉ። አለቀ። ሰው እሪ ይላል። ያዙ ይልቀቁኝ ሲሉ እነሱ ምንም አይመስላቸውም። ጠላታችሁ እንዲህ ነው። አካፋ ይዞ የሚዞር ሊቀብርህ፣ ዝሙት ውስጥ ሊቀብርህ፣ ኃጢአት ውስጥ ሊቀብርህ፣ ስርቆት ውስጥ ሊቀብርህ፣ መጠጥ ውስጥ ሊቀብርህ፣ ጫት ውስጥ ሊቀብርህ፣ ሲጋራ ውስጥ ሊቀብርህ፣ ሺሻ ውስጥ ሊቀብርህ፣ አሽሽ ውስጥ ሊቀብርህ፣ ኢየሱስ የማይከብርበት ስፍራ ወስዶ ነው የሚቀብርህ። መውጫ አይኖርህም። ስለዚህ ሲፈታ ና ሲልህ አሜን ብለህ ውጣ። ቀባሪ ነው እሱ። እኔ ህይወት እንዲሆንላችሁና እንዲበዛላችሁ መጣሁ አለ። ተኩላው ግን ሊበላና ሊገድል ነው የሚወጣው አለ። በዮሐንስ ወንጌል ላይ ሲናገር ክርስቶስ እሱ ሊገድል ነው አለ። በቃ እውነተኛ የበጎች እረኛ እኔ ነኝ፣ እኔ ህይወት እንዲበዛላችሁ ነው የመጣሁት አለ። ክፉ ግን ጠላት ግን ገዳይ ነው አለ። እየገደለ ከሚቀብር ጠላት እግዚአብሔር ይጠብቃችሁ። ጸልዩ። እንደዚህ ነው በቃ ሲቀብሩ ነው የኖሩት። በዚህም ዘመን አሉ የሰዎችን ጥፋት በተበላሸ ስብከት የሰዎችን ጥፋት የሚያፋጥኑ፣ ኢየሱስን እንደ መስበክ ወንጀል እየሰበኩ፣ ክደት እየሰበኩ፣ ዝባዝንኬ እየሰበኩ፣ የማይጠቅም የማያንጽ የተረገመ ትምህርት እያስተማሩ ሰዎችን በቁም የቀበሩ ብዙ የዲያብሎስ ጀሌዎች አሉ። በጣም ብዙ። እግዚአብሔር ይጠብቅ ህዝባችንን። እግዚአብሔር ሊያድነን ነው የሚጠራን። በቃ እኔን አውጥቶኛላ በቃ ከመቃብር ክርስቶስ። ሃሌሉያ፣ ክብር ለስሙ ይሁን። ትናንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ፣ ራቁቴን ሸፍኖልኛል በብርሃኑ፣ ምግቤ ሆኗል ስሙን ማወደስ በየቀኑ። ምስጋና ነው ስራዬ በዘመኔ በእድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ስራዬ በዘመኔ በእድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ። ማን ያፈቅራል እስከ ሞት ድረስ ዋጋ ከፍሎ? ማን ያድናል ባለስልጣኑን ሞትን ገድሎ? አማኑኤል በፍቅሩ ጸዳል ምድርን ከድኖ ሰው አድርጎኛል የማይሆኑትን ሁሉ ሆኖ። ምስጋና ነው ስራዬ በዘመኔ በእድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ። አልተራብኩም አልተጠማሁም በዘመኔ፣ ምግበ ስጋ ምግበ ነፍስ ነው ጌታ ለኔ። ተበጥሷል የእሳቱ ገመድ ሰንሰለት፣ አልረሳውም የሱን ውለታ ብድራት ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ሃሌሉያ! ምንም አይከፈለውም ለእርሱ ምስጋና። ህይወትን መስጠት ነው ለእርሱ፣ መገዛት ነው ለእርሱ። ክብር ለእግዚአብሔር ይሁን። እሺ፣ አንዳንዶቹ ግን ፈሪሳውያን ሄደው ኢየሱስ ያደረገውን ለአይሁድ ነገሩ። እንግዲህ የካህናት አለቆች ፈሪሳውያን ሸንጎ ሰብስበው ምን እናድርግ? ይህ ሰው ብዙ ምልክቶች ያደርጋልና እንዲሁ ብንተወው ሁሉ በእርሱ ያምናሉ። የሮሜም ሰዎች መጥተው አገራችንን ወገናችንንም ይወስዳሉ አሉ። በዚያችም ዓመት ሊቀ ካህናት የነበረው ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው። ይህንም የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት ነበርና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። ስለ ሕዝቡም ብቻ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው ነው። ሃሌሉያ። እንግዲህ ከዚያን ቀን ጀምረው ሊገድሉት ተማከሩ ይላል። አሁን መጀመሪያ የተማከሩት ዋናውን የተአምራቱን ባለቤት ክርስቶስን ሊገድሉ ነው። ምክንያቱስ ለምንድን ነው አልዓዛር ተነስቶ የቆመው? ለምን ቆመ? ለምን አልሞተም? ለምን መቃብር ውስጥ አልቀረም? ይህ እኮ በጣም እኮ ከባድ እኮ መንፈስ እኮ ነው ወገኖቼ። ለምን ተቀብሮ አልቀረም? እከሬ ለምን ተነሳ? እዛው ተርመጥምጦ ለምን አልቀረም? እንደዚህ አይነት mentality ያላቸው ሰዎች አሉ እኮ በዚህም ዘመን። የሰው ቀና ማለት የሚያቃጥል የሚያናድዳቸው ሰዎች አሉ። የሰው ትንሣኤ የሚያናድዳቸው የሚያቆስላቸው አሉ። ይወጋ ይሄ መንፈስ በኢየሱስ ስም፣ ይፍረስ ከምድራችን ላይ። ሰው ከእግዚአብሔር ምሕረት ተቀብሎ ሲድን ከመቃብር ሲወጣ እግዚአብሔርን ማመስገን ነው እንጂ እንዴት ለመግደል ሰው ይማከራል? ይሄ ከክፉ ነው። አፈረስኩት በጌታ በኢየሱስ ስም። በቃ መጠጥ እየጠጣ እየተንገዳገደ እየሰከረ በሚሄድበት ጊዜ ሰውየውን እያሾፉበት እየቀለዱበት መንገድ ላይ እያፌዙበት ያሳልፉታል። እንደውም አንዳንድ ጊዜ ይከፍሉለታል እንዲጠጣ፣ ጨጓራው እንዲቃጠል እንዲነድ ከፍለው ኃጢአት ያሰሩታል። ገንዘብ ይለግሱታል። ዛሬ እኮ ምጠጣበት የለኝም ሲላቸው ጭንቅላቱን እያሸ ሲለምናቸው 30 ብር አንስተው ይሰጡታል። 50 ብር፣ 100 ብር አንስተው ይሰጡታል። እንዳይወጣ ከመቃብር። የክፉ ሰዎች ደግነት መቃብርህን የሚያፋጥን ስጦታ ነው። ሞትህን የሚያፋጥን ስጦታ ነው የሚሰጡ። የአካፋ ተሸክሞ ይሄዳል እንዳልኳችሁ ሰውዬ በቃ ሊቀብሩ ሰዎች ሁል ጊዜ ልክ ሰውየው ጌታን አግኝቶ ተመስክሮለት ወንጌል ወደ መጠጥ ቤት ወደ መሸታ ቤት ይሄድ የነበረው ሰውዬ አቅጣጫ ቀይሮ ልክ ወደ ቤተ ክርስቲያን ወደ እግዚአብሔር ቤት መራመድ ሲጀምር ወንጌል ለመስማት ሲሄድ ድንጋይ ማዝነብ ይጀምራሉ። ላዩ ላይ ይተቹታል፣ ይሰድቡታል፣ ያንጓጥጡታል። እንዲህ አይነት መንፈስ ነው ምድራችን ላይ የገባው መንፈስ። ስለዚህ ሰዎች ንስሐ ገብተው እንዲድኑ የእግዚአብሔር ጥሪ ለትውልዱ እንዲደርስ ነው ይህንን የምንናገረው። መቃብራችሁ ላይ ቆማችሁ እንድትዘምሩ። ሃሌሉያ! ኢየሱስ ያድናል። እሱን ለመግደል ሲፈልጉ አልተቻላቸውም። ቀጥሎ ምን አይነት ነገር አመጡ? አልዓዛርን መግደል፣ ምስክር የሆነውን በቁም ያለውን ሰውዬ መግደል። አገልጋይ ሲያወግዙ ነው የሚኖሩት። አሁን የኛ ቤተሰቦች ዘመዶቼ አገልጋይ ከላይ እስከ ታች ያላወገዙት የለም። የኢየሱስን ስም የተሸከሙ በሙሉ ከትክተው አውግዘው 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 ለዩት። በእንደዚህ አይነት መንገድ ማቆም ይቻላል ወይ የክርስቶስን ስራ? አይቻልም። ወንጌል እየባሰበት እየሄደ ነው። እያየኸው አይደል? ምድሪቱ እየተወረሰች ነው። ሃሌሉያ። ሃይማኖት ያለው ሰሜን ነው፣ አክሱም ነው፣ ትግራይ ነው፣ ጎንደር ነው፣ ጎጃም ነው እየተባለ አማራው ክልል ነው ያለው እየተባለ ሲነገር ኖሯል።
እግዚአብሔር ከደቡብ እያመጣልን ነዋ ወንጌል የሚሰብክ። ሃሌሉያ። የሃይማኖት ስም የሌለው፣ የሃይማኖት ታሪክ የሌለው ኢየሱስም ብሎ ያስነሳው። በቃ ምን ታደርገዋለህ? ዘመኑ ነዋ፣ ጊዜው ነው። አታስቆመውም። እየባሰባቸው ነው የሄዱት። እሳት ላይ ቤንዚን ማርከፍከፍ እንደማለት ነው። የክርስቶስን ወንጌል ለማስቆም መስራት ማለት እሳት ላይ ቤንዚን ማርከፍከፍ፣ እየባሰ እየነደደ ነው የሚሄደው። ክብር ለእግዚአብሔር ይሁን። አይቻልም። የእግዚአብሔር ቃል ግን በኃይል ያሸንፍ ነበር ተብሎ እንደተጻፈ ይቀጥላል ወንጌል። አልዓዛርን ስለገደሉ የሚቆም ነገር የለም መስሏቸው ነበር። በጣም ነው የሚገርመኝ። በቃ ይሄ ቃል ሰሞኑን ወደ ውስጤ የሚመላለሰው እግዚአብሔር የሰጠኝ በቃ እንድናገረው ጌታ የረዳኝ ይሄንን ነው። ክብር ለስሙ ይሁን። ወገኖቼ፣ በመቃብር ያሉ ብዙ ሰዎች አሉ። በማይታይ መቃብር ውስጥ በራሳቸው የግል መቃብራቸውን ይዘው የሚንቀሳቀሱ ማለት ነው። Box box ኣቸውን ይዘው የሚንቀሳቀሱ እነዚህ ሰዎች እንዲወጡ ሁላችሁንም ኃላፊነት አለብን። እህቶችም ወንድሞችም በተለይ የዳናችሁ፣ አሁን እነዚህ ያልዳኑትን ሰዎች ተዋቸው፣ እስኪገባቸው ነው፣ ወንጌል እስኪበራላቸው ነው እና እግዚአብሔር እስከሚያድናቸው እኛን የረዳ እግዚአብሔር እንዲረዳቸው እንጸልያለን። ሌላ ምንም የምናደርገው ነገር የለም። ወንጌልን እንነግራቸዋለን፣ እንጸልይላቸዋለን። አንድ ቀን እግዚአብሔር ደግሞ ሲረዳቸውና ወደ ህይወት ወደ ብርሃን ሲመጡ እነሱ ራሱ ወንጌል ተናጋሪ መስካሪ ይሆናሉ። ስለዚህ ከመቃብር ያሉ ሰዎችን እንዲወጡ ተናገሩ፣ አውጁ። አልዓዛር ሆይ ወደ ውጪ ና ይልሃል ጌታ በሉት። ቃል ጠቅሳችሁ በዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ሆይ ውጣ ይልሃል ኢየሱስ። በቃ አሁን ሰዎች የሚሰበሰቡት ኢየሱስን ብቻ ሊያዩ ሳይሆን አልዓዛር ከሞት የተነሳውንም ጭምር ለማየት ሲመጡ አልዓዛር ቆሟል። ቀብረውት የተመለሱት ሰዎች በሙሉ ሲመጡ አልዓዛር ቆሟል። ቀበርነው ያሉት በሙሉ ሲመጡ አልዓዛር ቆሟል። ሃሌሉያ! ቀበርነው ገደልነው ያሉ ሰዎች በሙሉ እስከሚያዩ ድረስ እግዚአብሔር በቀኙ ያቆምሃል። ሃሌሉያ! ኢየሱስ በቀኙ ያቆምሃል። ያን ጊዜ ቀብረነዋል ያሉ ሰዎች አንተ ከኢየሱስ ቀኝ ቆመህ ወንጌል ሲሰበክ የወንጌሉ ማረጋገጫ stamp ሆነህ ማህተም ሆነህ ስትቆም ሰዎች ያዩና አይ እግዚአብሔር ታላቅ ነው፣ ክርስቶስ ሕይወት ነው ብለው በኋላ እነሱ ራሱ ያን የተቃወሙትን መንገድ መከተል ይጀምራሉ። ያንተ መቆም ለወንጌል ምስክር፣ ለክርስቶስ ምስክር ነው። ስለዚህ እህቶቼ፣ ወንድሞቼ፣ የክርስቶስ ኢየሱስ ስራ በምድሪቱ ላይ እንዲሰማ፣ እንዲታይ፣ እንዲገለጥ እናንተን ያወጣችሁ ማለት ከመቃብር ያወጣችሁ ምስክሮች እንድትሆኑ ምስክሮች ሁኑለት ለክርስቶስ። በቃ እግዚአብሔር እነዚህን እህቶቻችንን ወንድሞቻችንን በጨለማ ያሉትን በመቃብር ያሉትን ሁሉ ወደ ህይወት ያምጣልን። በቃ ይህንን ነው ልንጸልይ የምንችለው። ይህንን ነው ልንል የምንችለው። ምክንያቱም የጨለማውን ክፋት የሚያዩት ከወጡ በኋላ ነው። ግብፅን እኮ የረገሙት ከወጡ በኋላ እኮ ነው። ነፃነታቸውን ሲያገኙ እኮ ነው። እስራኤል በቃ እስከሚወጡ ድረስ እንደው መንገድ ላይ ያሉ ሁሉ ይናፍቃቸው ነበር። ምንቸቱ፣ ስጋው፣ ምኑ ምኑ እያሉ ይመኙ ነበረ ባርነቱን። እግዚአብሔር ጨርሶ ካወጣቸው በኋላ ግን ተመልሰው ሲመለከቱት በጣም የማይመች ህይወት ነበረ። ስለዚህ ያለንበት ነገር ሊሞቅ ይችላል፣ መቃብሩ ሊሞቅ ይችላል። ኑሮ ካሉት መቃብር ይሞቃል እንደሚሉት የኢትዮጵያ ሰዎች ሲተርቱ፣ ኑሮ ካሉት መቃብር ይሞቃል። ኑሮ ካሉት መቃብር አይሞቅም። አረ በኢየሱስ ክርስቶስ ስም አይሞቅም። መቃብር የምላችሁ ከገባችሁ አይሞቅም። ኃጢአት አይሞቅም። ክህደት አይሞቅም። ክፋት አይሞቅም። ጥላቻ አይሞቅም። ሰው መግደል አይሞቅም። የሚሞቀው የኢየሱስ ክርስቶስ እቅፍ ነው። ክብር ለእግዚአብሔር ይሁን። ስለዚህ አልዓዛር ሳይናገር የሚሰብክ ምስክር ብየዋለሁኝ እኔ። በህይወታችሁ ጌታ ያደረገላችሁን ደግሞ እናንተ በመናገር፣ በመዘመር፣ በመስበክ ለጌታ ምስክር እንድትሆኑ ጥሪዬን አስተላልፋለሁ። የረዳን ጌታ ይባረክ። አጭር ጸሎት ጸልየን ትምህርታችንን የዛሬውን እናበቃለን። ሃሌሉያ! ክብር ለእግዚአብሔር ይሁን። በእውነት ቃሉን እየገለጠልን በቃል ሙላት ነፍሳችንን እያረሰረሰ ያለ እግዚአብሔር ስሙ ይባረክ። ይሄ ከኔ አይደለም ወገኖቼ። በሁላችሁ ፊት ጌታ ኢየሱስ ክርስቶስን አከብራለሁ፣ መንፈስ ቅዱስን አከብራለሁ፣ እግዚአብሔርን አከብራለሁ። ይሄ ከእግዚአብሔር ዘንድ የሆነ ነው ወገኖቼ፣ ከእግዚአብሔር ዘንድ የሆነ ነው።
ስለዚህ እግዚአብሔር ወገኖቻችንን ይርዳ። እንጸልያለን። ክብር ለእግዚአብሔር ይሁን። የዘላለም አምላክ እግዚአብሔር በአንድ ልጅ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና የነፍሳችንን፣ የመንፈሳችንን፣ የስጋችንን መገዛት እግዚአብሔር ሆይ ላንተ እንሰጣለን። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለስምህ ይሁን። ስለረዳህንና ስላገዝከን ቃልህን እንድንበላው፣ ኦ ሃሌሉያ፣ እግዚአብሔር ሆይ ስምህ ይባረክ። እንድንበላው ቃልህን እንድንመገበው ነፍሳችን እንድትረሰርስ ስለረዳህን ክብር ላንተ ይሁን። አልዓዛርን ከሞት ያስነሳኸው ጌታ ኢየሱስ፣ ወደ ውጪ ና ያልከው፣ ይሸታል፣ 4 ቀን አልፎታል እየተባልክ የሰዎችን ነገር ሁሉ አልፈህ የምታድን ኢየሱስ ክብር ላንተ ይሁን። አይጠቅምህም እያለ ጠላት፣ አይበጅህም እያለ ጠላት እየከሰሰን ያዳንከን፣ ሃሌሉያ፣ እየከሰሰን ያዳንከን፣ አይጠቅምም እያለ ይጠቅመኛል ፈታችሁ አምጡልኝ ያልክ ጌታ ኢየሱስ ስምህ ይባረክ። ላንተ እናስፈልግሃለን። ከመቃብር ያወጣህን ስምህ ይባረክ። ወደ ሞት ወርደ ከሞት ያወጣህን፣ ወደ መቃብር ወርደ ከመቃብር ያወጣህን፣ በትንሣኤ ትንሣኤያችንን ያረጋገጥክልን ኢየሱስ የእግዚአብሔር ልጅ የአልዓዛር አምላክ፣ ኦ ሃሌሉያ፣ የአልዓዛር አምላክ ኢየሱስ ስምህ ይባረክ። የአልዓዛር አምላክ ኢየሱስ ስምህ ይባረክ። ዛሬም በመቃብር ያሉ ወገኖቻችንን በማይታይ ሰንሰለት በመግነዝ ተጠፍንገው ያሉትን ሁሉ ፍታልን። ክፉ ጠላት ያሰራቸውን የዋሃን የሆኑ ወንጌልን ለመረዳት ያልቻሉ ለመስማት ያልቻሉ ወገኖቻችንን ሁሉ ድረስላቸው። ለኛ የተዘረጋች የምሕረት ክንድህ ለነሱም ትዘርጋ። ጌታ ሆይ ዓይኖቻቸውን እንድታበራ እንጸልያለን። ክብር ሁሉ ለስምህ ይሁን። ስለፈታህን ስምህ ይባረክ። ስንወጣ ስላቀፍከን ስምህ ይባረክ። ስለጠራህን ስምህ ይባረክ። በቅዱስ አጠራርህ ስለጠራህን ፍጹም ያንተ ገንዘቦች ስላደረግከን እንወድሃለን። ጌታ ሆይ እንወድሃለን። ተባረክልን። ቅድስናችንን ያተምከው በክርስቶስ ኢየሱስ ጽድቅ የሞላህን መንፈስ ቅዱስ፣ ቅድስናችን መንፈስ ቅዱስ፣ ዘመዳችን ወገናችን መንፈስ ቅዱስ፣ ከክርስቶስ ማረግ በኋላ ከኛ ጋር ለዘላለም እንድትኖር የተሰጠህን ለቤዛ ቀን የታተምንብህ ቅዱሱ የእግዚአብሔር መንፈስ ስምህ ለዘላለም ይባረክ። እንወድሃለን። ቃሉን ስለገለጥክልን ስለምታስተምረን ስምህ ይባረክ። አሁንም ሕይወታችንን እንድትመራ ሌሎችን የምናድን እንድታደርገን መቃብራትን ሁሉ እየፈነቀልን ሰዎችን የምናወጣ ሰዎች እንድታደርገን መንፈስ ቅዱስ እንድትሰራብን እንጸልያለን። የዘላለም ሕይወት ቤተክርስቲያን በምድሪቱ ላይ እንድትሰራ እንድትሰፋ በምድር ማዕዘንና ከፍታ እንድትዘረጋ መንፈስ ቅዱስ ስራ እንድትሰራ ነፍሳትን እንድታድን ወደ ክርስቶስ መንጋ እንድታስገባ ቤተክርስቲያንን እንድታሰፋ በክርስቶስ ኢየሱስ ስም ጸለይኩኝ። ክብር ላንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ። ኢየሱስ ያድናል። እንደ አልዓዛር ምስክሮች እንሁን። እግዚአብሔር ይርዳን ሁላችንም። ሮብ ዕለት በሌላ ፕሮግራም ተመልሰን እንገናኛለን። ጌታ ከእናንተ ጋር ይሁን። ሻሎም። ወዳችኋለሁኝ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁኝ።